የንጉሳችንን የአፄ ቴዎድሮስ ጸጉር ዛሬ በሀገራችን ላይ በመንግስታችንና ኃላፊነቱን በወሰዱት ሰዎች ዛሬ ኢትዮጵያ ውስጥ በመግባቱና ህብረተሰቡ ደስ ሊለው ይገባል። ሹሩባ ሲሰራ በአዋቂዎች ነው። ሹሩባ ሲሰራ ሲጎነጎን አንድ አድርጎ ጸጉሩን ይዘዋል። ዛሬ የዚህ ሹሩባ በሀገራችን መምጣት የኢትዮጵያን አንድነታችንን የሚያስመሰክር ነው። አንድ ላይ ታስሮ የነበረ ነገር በታሪክም ሆነ በተፈለገው መልኩ ሊለያይ አይችልም። ይህም ሊሆን የማይችልበት ምክንያት ዛሬ አዲሱ ትውልድ ታሪኩን፣ ባህሉን፣ ማንነቱን ከበፊቶቹ የበለጠ ስለሚያውቀው በቋፍ ያለችን ኢትዮጵያችንን ይጠብቃታል ብዬ እተማመናለሁ። ሹሩባው ሲመጣ እንዲሁ በቀላል አልመጣም። 151 ዓመት ቆጥሮ ሲመጣ ምናልባት ምክንያት ይኖረዋል። ተሳስሮ የነበረውን ኢትዮጵያን አንድ አድርጎ አዲስ የመንግስት አሰራር የፈጠረውን ቴዎድሮስ እንደገና ዛሬ ስንዘክረው ከጊዜው ጋር ይሄዳል ብዬ ገምታለሁ። እኛ የጥንታዊ ጀግኖች አርበኞች ማህበር የቴዎድሮስ ልጅ ልጅ ልጆች ነን። የቴዎድሮስ ወንድነት፣ የቴዎድሮስ ቆራጥነት ወደ አፄ ዮሐንስ፣ ከዛም ወደ አፄ ምኒልክ፣ ከዛም ወደ ንግሥት ዘውዲቱ፣ መጨረሻ ላይም ወደ ቀዳማዊ ኃይለ ሥላሴ ሄዶ ኢትዮጵያችን እንዳትደፈር ካደረጉት ትልቁ አስተዋጽኦ በቀላሉ የሚታይ አይደለም። ባህላችንን ማክበር አለብን። ወንዶቻችንን ማመስገን አለብን። ጀግኖቻችንን ከፍ አድርገን መያዝ አለብን። ኢትዮጵያችን ውስጥ ለሀገሩ የሰራ ጀግንነት ያሳየ መጨረሻ ዕጣ በራሱ ሕዝብ መገደል ነው። ይሄ መቆም አለበት። ጊዜያችሁን ላለመውሰድ የአድዋ በዓል በሚከበርበት ጊዜ የአድዋ ጉዞ ብለው የተነሱት ወጣቶች ከመጀመሪያው እስከ መጨረሻው ድረስ የጥንታዊ ጀግኖች አርበኞች ማህበር አብረናቸው ነበር። እነ አቶ መሐመድ፣ እነ አቶ ያሬድ፣ ሌሎችም ስማቸውን በአሁኑ ጊዜ ልጠራ የማልችለው ሌት ከቀን ያንን 1050 ኪሎ ሜትር ሲሄዱ ኢትዮጵያዊነታቸውን ያሳዩት። ከአዲሱ ትውልድ የሚጠበቀው ይሄ ነው። ማይጨው ላይም ሆነ አድዋ ላይ ክራር ባይመታ፣ ማሲንቆ ባይዘፈን፣ ገጣሚዎች ባይኖሩ ወንዶች አይኖሩም ነበር። በዚህ አጋጣሚ ወጣቱን ቴዎድሮስን ሳላመሰግን አላልፍም። የኢትዮጵያን ባህል ወጣቱ ልብ ውስጥ እንዲገባ ካደረገ አንዱ ትልቁን ስራ የሰራ እሱ ነው ብዬ እገምታለሁ። ነገሮችን ለማሳጠር የጥንታዊ ጀግኖች አርበኞች ማህበር ከፍተኛ ጥናት አድርጎ እኔ ለሀገሬ የሚል ልሻን አዘጋጅተዋል። እዚህ ልሻን ላይ አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ምኒልክ፣ ንግሥት ዘውዲቱ፣ ቀዳማዊ ኃይለ ሥላሴ ይገኙበታል።
ይህ ኒሻን ምክር ቤቱን አስፈቅጄ አሜሪካን ሀገር ወስደን ያሰራ ነው፣ ጥራት እንዲኖረው፣ ምክንያቱም ክብር ያለው ነው። እኔ ለሀገሬ ደግሞ የሚለው ሁላችንንም የሚነካ ነው። ሁላችንም ዛሬ የተሰበሰብነው ለራሳችን ሳይሆን ለሀገራችን ነው። ሀገራችን ሲኖር ብቻ ነው ለሚመጣው ትውልድ ያለውን ችግር ቀርፈን ልንሄድ የምንችለው። እድሉ ስለተሰጠኝ ሚያዝያ 27 አባት እናቶቻችን ምንም ስንቅ ሳይኖራቸው ለ5 ዓመት የፋሽስቱን የሙሶሊኒን ጦር ገትረው ይዘው በዛም መካከል የካቲት 12 ላይ ያደረጉት ሙከራ በቀላሉ የሚታይ አይደለም። አፄ ምኒልክ የጨረሱትን ከ40 ዓመት በኋላ የመጣውን የፋሽስት ጦር ገትሮ የያዘው የዛ ትውልድ መታሰብ አለበት። በዓሉ የደጃዝማቾች የራሶች አይደለም፣ የኢትዮጵያ ሕዝብ ነው። ይሄም ስለሆነ ሚያዝያ 27 እንደ አድዋ እንዲከበር መንግስትንም ስጠይቅ ውስጤን በጣም ስለሚነካው ነው። ሚያዝያ 27 ላይ በካላንደር የተዘጋ በዓል ልጆቻችሁን ይዛችሁ በበዓሉ ላይ ብትገኙ በእኔ በኩል ጥሪዬን አስተላልፍ ያለው። ይህንን ፕሮግራም ላዘጋጃችሁት ሁሉ መልካሙን እመኝላችኋለሁ። ኢትዮጵያ ለዘላለም ትኑር። እግዚአብሔር ይስጥልኝ።
አመሰግናለሁ። ከዚህ በተጨማሪ ሌላ ቀን ያላገኘው እንደሆነ አርቲስት ቴዎድሮስ ከመሳሪያም ከምንም በላይ ራሱን ሰጥቶ ይቺን ሀገር ለኢትዮጵያ አንድነት ስለሚያደርገው ታላቅ አክብሮት አለ። ብድር መላሽ ሀገራዊ ትርክት የታላቅ ቡራሄ ይትበሃል የጥንቱ የቆየ ምረቃ ብድር መላሽ ውለድ እስከነተረቱ እውነት እስኪመቻች ዘመን ወቅት ጊዜው እስኪደርስ ነው እንጂ ለካስ አርፎ አይተኛም ብድር መላሽ ትውልድ ብድር መላሽ ልጅ። እንኳንም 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 ሀበሻ ሆንኩኝ ኢትዮጵያዊ ካይደራደረው በሀገር ክብር ላይ ትናንትን ላቆየ ለጀግኖች ቀናይ እንኳንም ሀገሬ ዘላለማዊ ቤት ሆነሻል ርስቴ፣ ጥንትም ኩራቴ ነው ቀና ብዬ ማያ ኢትዮጵያዊነቴ። እነዚህ ጦቢያዎች ጥንትም ባለ ንግርት ባለ ትንቢቶቹ የራስ የማይሰጡ ከሰው የማይነኩ ባለአደራዎቹ ከታሪክ ሰነድ ላይ ወግ እያጣቀሱ በሀቅ ወድረው በዓለም አቀፍ መድረክ በመደማመጥ ውል ገሃድ ተደራድረው የጀግናቸውን ድል በእውነት አደባባይ ስም እየዘከሩ የተቀሙትን ሀብት በፍቅር መልሰው ዛሬ ገድል ሰሩ። ዶክተር እንኳን ደስ ያለህ። በታሪክ ማማ ላይ ስንት ዘመን አልፎ ተረስተው ስንቶቹ ጊዜ ባለተራ ሁለት ሶስት ትውልድ ልጅ የልጅ ልጆቹ የአያት ቅድመ አያት የእናት የአባታቸው ቅርስ መላሾቹ ያንን የአገር አጉራ የማማ ኢትዮጵያ በኩር ልጅ አንበሳ የቁርጥ ቀን ደራሽ የቋራው ንጉሥ የአባት አጠቅ ካሳ የአንዲት ኢትዮጵያ ተምሳሌትነቱ ዘወትር እንዲነሳ እንዲያ ወዲያ ማዶ የተጫነውን መርግ ቋጥኝ ፈነቃቅሎ ለሀገሩ ምድር መብቃቱ ተወሳ። አባት ታጠቅ ካሳ እማማ ኢትዮጵያን የተስፋይቱን ምድር ክብሯን ልታጸና ስለ ነፃነቷ የተረከብሃትን ሀገር ልትሰራ ለህልሟ ቃል ገብተህ ለወል አንድነቷ ውርደቷን እንዳታይ በእምቢኝ ባይነትህ ሆንክላት መስዋዕቷ። የአባት ጥንት አደሩን የነበር ውርስህን ሳይጣስ ድንበሯ ሉዓላዊነት ሀገር የጀግኖቹ ምድር ላይደፈር በሯ አይከፍልም መስዋዕት አንድያ ነፍስህን ገብረህ ለፍቅሯ ተስፋፊ አሳፍረህ ትችል አይቻለውን ችለህ ዋልክላት አፈሯ። ዘመን የማይሽረው ቃልህ ከተግባርህ እንደ ሰም ተጣብቆ አካልና መንፈስ እየተናበበ በቅርብም በሩቅም ከዝክርህ ተላቆ ገብርዬ ከወዲያ ጋረድ ወዲህ ማዶ ሲያልፉ በጀግንነት ወይ ሀገሬ ብለህ በዜማው መለየት በጦርህ መሳሳት እያቅበጠበጠ የቁጭት ወላፈን የክንዶችህ እሳት መተኪያ የላትን ሕይወትን ሰጥተህ ጥለህ ወደቅላት። ታጠቅ አባ መላ ከተጎነጎነው ከእያንዳንዱ ስሬት ቋጠሮና ቱባ ከአካል ከነፍስያ ከማማ ኢትዮጵያ ቃል እንደተጋባ የሹርባህ ቅንጣት እያንዳንዱ ንቃይ የፀጉርህ ዘለላ የእናት ሀገር ፍቅር የደም ማህተም ነው የትውልድ መሐላ። አባት ታጠቅ ካሳ ከአንተ ተምሳሌነት ከገድልህ ይማሯል። አንዲት ሀገር ሞተው ለአንዲት ሀገር ሞተው ሺህ ዓመት ሚሊዮን ዘላለም ይኖሯል። አባት ታጠቅ ካሳ እንካ የዛሬው ዕለት የሀገርህ ልጆች የ21ኛው ዘመን ስልጡኖቹ የታሪክ ተዋናይ የሳይንስ የጥበብ ሊቅ ተብዬዎቹ ያለንን እየተውን በሌለ ትረካ እውነት እያመከን ዋልታ እየነቀነቅ ህብረት አፍራሾቹ የአያት ቅድመ አያቱን አደራ ሸራርፈን እምነት ጽናት በልተን አብሮ ያኖረንን የወል እያሰረዝ በዘውግ ተቧድነን ሀሳብ ተለያይተን ክንድን አስተባብሮ ሰርቶ እንደመጠቀም በወዝ እንደመኖር ስንፍናን ተጣምደን ከኋላ ቀርነት ከረሃብ ከበሽታ ከችጋር ተጣብተን የአብራክ ክፋዮች የአገር ባዳ አድርገን በገፍ እያሰደን በገዛ እናቱ ቤት ወገኑን በአገሩ አፈናቅለን ገፍተን አያተርፉት ቁማር የዕድሜ ጡባ ጡቤ ይዘናል ጨዋታ አይሆኑትን ሆነን ይኸው ዛሬ ገና ይኸው ዛሬ ደግሞ ዘግይተንም ቢሆን ከእንቅልፍ የነቃነው መልካም ህልም አልመን አሁን ትናንትና ለዘመን ታብተን ከተገየድንበት ከተጫነን ድብርት ጥቂት ባነንና ከኖርንበት አዚም ዘረኝነት ሰንኮፍ ከግለኝነት ዶፍ ከቂም ከጥላቻ ከገዛ ሀገሩ ሰዶ ከማሳደድ ቃል ገብተን ልንተው ማለት ለእኔ ብቻ ለሰው ብሎ የሚኖር ለእኛ የሚል ትውልድ ዜጋ ልናመጣ ገና እንቧጥጣለን ይዘን ያንተን ገድል ዕዳ ልንከፍል ልሱን ልንወጣ። አባት ታጠቅ ካሳ አያልሙት ሆኖ እንጂ ተፈጥሮ አትገዛ አይታሰብ ነገር አይቻል ነው እንጂ ልክ እንደ ቀን ቅዠት ይቻልስ በነበር ዛሬም ለሀገርህ ዛሬም ለኢትዮጵያ እንዲህ በጭንቋ ቀን ታስፈልጋት ነበር።